በወልድ ውሉድ በክርስቶስ ክርስቲያን የሆናችሁ የእግዚአብሔር ቤተሰቦች፣ ልዩ የምትሆን የእናቱ የእናታችን የእመቤታችን የቅድስት ድንግል ማርያም ልጆች በእግዚአብሔር ስም እንደምን አላችሁ? እንደምን አደራችሁ? ጌታችንና መድኃኒታችን ኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ መግቢያው ድረስ ከፍ ያለ የተመሰገነ ይሁንልን። በኅቱም ድንግልና ጸንሳ በኅቱም ድንግልና ጌታችንና መድኃኒታችን ኢየሱስ ክርስቶስን የወለደችልን ንጽሕት ቅድስት ድንግል ማርያም ለስም አጠራሯ ክብር ምስጋና ቅዱስ ኤፍሬም እንዳወደሳት ውዳሴ ለእርሷ ይሁንልን። በእርሱ ቁስል እኛ እንፈወስ ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ ለተሰቀለበት ለቅዱስ ዕፀ መስቀሉ ክብር ምስጋና ይግባው፣ አሜን። እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ። እንግዲህ እንደ እግዚአብሔር ፈቃድ ከዚህ ደርሰናል። ሰሙነ ሕማማትን ይዘናል። ይህ የሕማም ዘመን ነው። የሕማም ሳምንት ብቻ ሳይሆን የሕማም ዘመንም ነው። ዛሬ እንግዲህ አራተኛው ዕለት ላይ ደርሰናል። አራተኛ ማለት ዕለተ ረቡዕ፣ ሰኞ፣ ማክሰኞ፣ እሮብ ብለን እንደምንቆጥረው አይደለም። አሁን በቤተክርስቲያን ቋንቋ በስነ ፍጥረት አጠራር ነው የምንጠራውና በስነ ፍጥረት ረቡዕ አራተኛ ቀን ተብላ ትታወቃለች። በዕለተ ረቡዕ ፀሐይ፣ ጨረቃ፣ ከዋክብትም የተፈጠሩበት ዕለት ነው። ይህም በራሱ በዕለተ ረቡዕ የራሱ የሆነ ምስጢር አለው። እንግዲህ ከዚህ ደርሰናል። እንግዲህ ይህንን ሰሙነ ሕማማት ስናስብ ሰሞኑን እንደተነጋገርነው ከሆሳዕና ጀምረን ይዘን እንደመጣነው በእኔ በኩል በእግዚአብሔር ቢፈቅድ እንደ ቸርነቱ በረዳን መጠን ምን ሆነ፣ ምን ተከወነ፣ ምን ተደረገ፣ ምን ማወቅ አለብን በየዕለቱ የሚለውን ነው ዳሰስ ለማድረግ የምወደው። እንደ እግዚአብሔር ፈቃድ ጌታችን መድኃኒታችን ኢየሱስ ክርስቶስን ረዳት አድርገን እንድንነጋገር የምወደው እያደረግንም ያለነው ይህንን ነው። እንግዲህ ከሆሳዕና ጀምረን ይዘን መጥተናል። ሰኞን አይተናል፣ ማክሰኞን አይተናል። ዛሬ ደግሞ ዕለተ ረቡዕ ነው ማለት ነው። ዕለተ ረቡዕን ስናስብ በመጀመሪያ ሕማማቱን ስናስብ አንድ ነገር በደንብ መለየት አለብን። ከዛ በፊት ከሰላምታው እንጀምር። ቅድም ወይንም ጠዋት ሰላምታውን ትርጓሜው አረዳዱን በመጠኑ ለመግለጽ ሞክሬያለሁ። ያንን ልመልሰው እወዳለሁ። ምክንያቱም ሕማማቱን በስንት ነው ከፍለን አሁን ልናይ የሚገባው የሚለውን ስናስብ ሕማሙ ለክርስቶስ ሰሙነ ሕማማት ነው፣ የክርስቶስ ሕማም ነው። ሕማም የሚለውን ነገር ትርጓሜውን በደንብ አይተናል። በነገራችን ላይ እዚህ ላይ ምዕመናን በደንብ ልታስተውሉ የሚገባው ይህንን ድምፅ የምታደምጡ ሰዎች ሕማም በስጋ በመለኮት ስጋን ቢዋሃድም ምድራዊ በሽታ፣ ምድራዊ ሕማም፣ ምድራዊ ደዌ፣ እንደኛ ያለ በሽታ፣ እንደኛ ያለ ሕመም ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ አይስማማም። እንደዚህ አይነት በሽታ አልታመመም። ሐመ ታመመ ስንል ጌታችን መድኃኒታችን ኢየሱስ ክርስቶስ እንደ ሰው ታመመ፣ ፍጹም ታመመ፣ ፍጹም በሽታ ያዘው፣ በሽታ ይዞት ነበረ ማለት አይደለም። ይህንን ነቢዩ ኢሳይያስ ይተረጉምልናል እዛው ላይ በትንቢተ ኢሳይያስ ምዕራፍ 53 ላይ ውእቱ ነሥአ ደዌነ፣ ደዌያችንን ወሰደ ነው። ደዌያችንን ተቀበለ። አያችሁ፣ በእውነት ደዌያችንን የእኛን ደዌ ወሰደ፣ የእኛን ደግሞ ኃጢአት ተሸከመ።
ጌታችን መድኃኒታችን ይሄ ትርጓሜ ላይ በጣም መጠንቀቅ አለብን። መናፍቃን ለጌታ የሚቀጸል፣ ለመድኃኔዓለም ክርስቶስ የሚቀጸልና ለሰው የሚቀጸልን ለይተው አያውቁም፣ አይማሩም፣ አያስተምሩም። ቅድስት ቤተ ክርስቲያን ግን ሁሉን ነገር በአግባቡ ነው በትርጓሜ፣ በምስጢር፣ በወንጌል፣ በነቢያት፣ በኦሪት፣ በሊቃውንት፣ በአዋልድ መጻሕፍት፣ በቅዱሳን መጻሕፍት፣ በመንፈስ ቅዱስ ረዳትነት ነው ቅዱስ ቃሉ የሚተረጎመው የሚተነተነው። ስለዚህ ሐመ ታመመ ማለት ነው ትርጉሙ ሲባል ጌታችን መድኃኒታችን ኢየሱስ ክርስቶስ እንደኔና እንደናንተ ታሞ ነበረ፣ በሽታ ይዞት ነበረ ማለት አይደለም። የእኛን በሽታ ነው የታመመው፣ የወሰደልን፣ ኃጢአታችን ነው የተሸከመልን። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ልጅ የሚያደርገውን ሁሉ አደረገ ይላል። እንበለ ኃጢአት ባሕቲታ፣ ከኃጢአት በስተቀር፣ ከኃጢአት በስተቀር ፍጹም ሰው ፍጹም አምላክ ነው። ከኃጢአት በስተቀር። አዳም፣ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደምታውቁት ዳግማዊ አዳም ይባላል። ሁለተኛው አዳም። የመጀመሪያው የቀደመው አዳም፣ አዳም አባታችን ነው የተፈጠረው። በኤዶም ገነት ሳለ በጸጋ ስላለ፣ ኃጢአትን ስላልሰራ፣ ምንም ሳይታመም በሽታን ሳያውቅ ነበር የሚኖረው። ከዛ በኋላ ነው ትእዛዙን ካፈረሰ በኋላ ወደ በሽታ፣ ወደ መንጸፈ ደይን እየወረደው። ሰው የተቀበለውን መከራ ሁሉ በአዳም የተጀመረው የውርስ ኃጢአት የሚባለው ከአዳም የወረስነው ያ ሁሉ የሆነው ከኃጢአት በኋላ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን የእኛን ስጋ የእመቤታችንን ስጋ ሲዋሃድ ሁለት ነገር እንመለከታለን። አንደኛው እንበለ ኃጢአት ነው፣ ከኃጢአት በቀር ነው። ሁለተኛው ደግሞ የእመቤታችን ስጋ ድንግል በክልኤ ነች። በሐሳብም በገቢርም በስራም በሐሳብም በሕሊናም ድንግል ነች። እድፍ ጉድፍ እንከን የማይገኝባት የማይወጣላት ንጹሕ ንጽሕተ ንጹሐን ነችና ቅድስተ ቅዱሳን ነችና የእሷን ስጋ ነው የለበሰው። ስለዚህ ለጌታችን መታመም የለበትም። የእኛን ሕመም ነው የወሰደው። የእኛን ኃጢአት፣ ይኸው ኃጢአታችንን ተቀበለ እኮ ነው የሚለው። ደዌያችንን ወሰደ፣ ኃጢአታችንን ተሸከመ። በማቴዎስ ወንጌል ላይ እናንተ ሸክም የከበዳችሁ እናንተ ሁላችሁ ኑ ወደ እኔ፣ እኔ አሳርፋችኋለሁ፣ ኃጢአታችሁን ሁሉ እኔ የተሸከምኩት ነው። ወሰደው፣ ነሳው። ስለዚህ ሐመ የሚለውን፣ ታመመ የሚለውን ጌታችን መድኃኒታችን ኢየሱስ ክርስቶስ ስለኛ ታመመ ሲባል የእኛን ሕመም ወሰደ እኛ እንድን ዘንድ። ሞተ ዘኢይመውት እንዲል ማለት ነው። የማይሞት እርሱ ሞተ፣ የማይታመም እሱ ታመመ የሚለውን በደንብ አስምራችሁ እንድትይዙ ያስፈልጋልና በጣም እያንዳንዷን ነገር በእርጋታ ከተለያዩ አባቶች ከተለያዩ መጻሕፍት በደንብ አድርጎ መረዳት ስለሚያስፈልግ ነው። እጅግ ጥልቅ፣ እጅግ ጊዜ ዘመን ሙሉ የምንማረው፣ ዘመናችን ሙሉ በክርስትና የምንኖረው ነው። አንዷ ቀለም፣ አንዷ አንቀጽ በዕድሜያችን ሙሉ ብንማር ተርጉመን፣ አንብበን፣ አመስጥረን፣ ተመስጥሮ ሰምተን የምንጨርሰው አይደለም። ይህንንም ሲያጠይቅ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ለሐዋርያቱ ምንድን ነው ያላቸው? ብዙ ምነግራችሁ ነገር ነበረኝ፣ ነገር ግን ልትሸከሙት አትችሉም ነው ያለው። እንጨቶች ብዕር ቢሆኑ፣ ውሃዎች ሁሉ ወደ ቀለም ቢቀየሩ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረገውን ነገር ተጽፎ መጨረስ ምንም አይነት ወረቀት ሊሸከመው ሊጨርሰው አይችልም። አያችሁ። ስለዚህ በጥንቃቄ ይሄ ሁሉ ምንን ያሳያል? ትዕግስትን፣ ፍርሃትን፣ ጥንቃቄን፣ ማስተዋልን።
ይጠይቃል ማለት ነው። ክርስትና ይህ ነው። ስለዚህ አሁን ስለምንድን ነው የምንነጋገረው? ስለ ደዌ፣ ስለ ሕማም። እና ሕማም ሲባል ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የሚሰጥን፣ ጌታችን ታሞ ነበረ ብላችሁ አንዳንድ ሰዎች እንደኛ አይነት ሕመምን እንደ ሩቅ ብእሲ፣ እንደ ወልደ ዮሴፍ እንዳሉት ፈሪሳውያን ማለት ነው። እሱ የዮሴፍ ልጅ አይደለምን? የዛ የጸራቢው ልጅ አይደለምን? ይሉት እንደነበረው እንደው ዝም ብለው ሰው አድርገው የቆጠሩት ማለት ነው። ነገር ግን እሱ አምላክ ሰው ሆነ፣ ሰው አምላክ ሆነ ነው የኛ አምላክ። ስለዚህ የማይሞት ነው የሞተው፣ የማይታመም ነው የታመመው። ሞታችንን ነው የሞተልን። ሞታችንን ሞቶ የሞትን መውጊያ ገደለው፣ ሞትን ገደለልን። ሞተና በመነሳት ሞትን ድል ነሳት። ስለዚህ እኛ ትንሣኤያችንን አረጋገጠልን ማለት ነው። ቀስ ብላችሁ መሄድ አለባችሁ። ቀስ ብለን ይሄ ነው ሐመ፣ ታመመ፣ ሕማማት የሚባለው ነገር እንደዚህ ለይተን ማየት መቻል አለብን። ስለዚህ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የሚሰጠውን ሕማም መከራ ተብሎ ነው የሚተረጎመው። ጸዋትወ መከራ፣ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ መከራ ተቀበለ ነው ስለኛ። ሐመ፣ ታመመ ደግሞ ከሆነ የእኛን ሕመም ነው የታመመልን፣ የእኛን ሞት ነው የሞተልን የሚለውን እንድትይዙት ነው። መልካም። ሌላው ሕማም በዚህ ዘመን እንደምታዩት ዓለም የተጨነቀበት ዘመን ነው። ዓለም ደግሞ እዚህ ሕማም ላይ፣ እዚህ ጭንቀት ላይ ትገኛለች። በዕለተ ሠሉስ ያችን በለሲቱን በረገመ ጊዜ፣ በለሷን ባደረቃት ጊዜ ደቀ መዛሙርቱ በጣም እንደተደነቁ በመርገመ በለስ ላይ ተመልክተናል አይደለ? ጊዜ ስላልበቃን ግን ዝቅ ብለን አላየነው። ያችን በለስ በማድረቁ በመርገሙ ፍሬ አይገኝብሽ ብሎ ባላት ጊዜ ወዲያው ክልትው ብላ መድረቋን ሲመለከቱ እንዴት ትችላለህ ይህንን፣ እንዴት ሊሆን ቻለ ብለው ሲደነቁ አትደነቁ ብሎ ወደ ታች ምንድን ነው ያላቸው? ይህንን ተራራ ታዩታላችሁን? እምነት ካላችሁ ይህንን ተራራ ፈልሰህ ወደዛ ተራራ ሂድ ብትሉት አልቦ ዘይሰአነክሙ፣ የሚሳናችሁ ነገር የለም፣ ትችላላችሁ፣ እመኑ ነው ያለው። በእምነት የሚሆን ነገር ነው። ተራራን የሚያፈልስ እምነት እግዚአብሔርን ካመንን እንችላለን ማለት ነው። ዛሬ ያለብንን ሕማም፣ ዓለምን ያንቀጠቀጠውን ኮቪድ በሉት፣ ኮሮና በሉት፣ whatever they name it፣ የፈለገውን ስም ይስጡት። ይህንን ህመምም በእምነት ነው መታገል ያለብን ማለት ነው። ይህንንም ማጠየቅ ይገባል። ሌላው በሰላምታችን ላይ እንበለ ደዌ ወሕማም እንበለ ጻማ ወድካም የሚለውን ስታመጡት በዚህ ሰዓት እኔና እናንተ ስሙን እየጠራን ነው። ደግሜ ልናገር እወዳለሁ። በዚህ ሰዓት እየጾምን፣ እየጸለይን፣ እየሰገድን ነው። ብዙ ደግሞ የተጨነቁ በሀገራችን ሕማሙን የማያስቡ፣ በስጋ ሕማም የተያዙ፣ በጦርነት የተያዙ፣ ቤተ ክርስቲያኒቱ እየነደደች፣ ካህናቱ እየታረዱ ያሉ አሉ፣ በአንድም በሌላም መንገድ። ይህንንም ጊዜና ሕማማቱን አንድ ላይ መገጣጠሙን ስናስብ እጅግ በጣም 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 ጸሎት አብዝተን ልናደርግ ይገባል ማለት ነው። ሁሌ እንደምለው ስለ ሀገራችን ስለ ኢትዮጵያና ስለ ሕዝቦቿ ኢትዮጵያውያን፣ ስለ ሕዝባችን ስለ ኢትዮጵያውያን፣ ስለ እናታችን ስለ ቅድስት ቤተክርስቲያን ፈጽሞ መርሳት የለብንም። በነገራችን ሁሉ ሕዝቦቻችንን ወንድሞቻችንን ማሰብ አለብን። አሁን ወደ ቀደመ ነገራችን እንመለስና በዕለተ ረቡዕ በዚህ በአራተኛው ቀን ምን ሆነ የሚለውን ስንመለከት ዛሬ ምክሩ የጌታችን የመድኃኒታችን ኢየሱስ ክርስቶስ ይሰቀል ዘንድ፣ ይገደል ዘንድ፣ ተላልፎ ይሰጥ ዘንድ ሸንጎ የተቀመጡበትና ሸንጓቸውን ያጸኑበት፣ ዕለት ነው። አንደኛው ይህንን ነው የምናስበው ማለት ነው። በአጭሩ ምን ለማለት ነው? ምክረ ሞቱ አይሁድ የሞቱን ነገር የተማከሩበት፣ ያጸኑበት፣ የተስማሙበት፣ መልስ ያገኙበት፣ የደነገጉበት፣ የወሰኑበት ነው ማለት ነው። ሁለተኛው ደግሞ ስምዖን ዘለምጽ ወይም ደግሞ ስምዖን ፈሪሳዊ የተባለ ሰው ጋር ጌታችን መድኃኒታችን ኢየሱስ ክርስቶስ ሄዶ በቤቱ መግባቱ፣ በማዕድ ከሱ ጋር መቀመጡ፣ ስምዖን ዘለምጽን ማግኘቱን የምናስብበት ቀን ነው። ሶስተኛው ደግሞ ሌላው ምንድን ነው? በጣም ትልቁ እስከ ዓለም ፍጻሜ ድረስ በቅዱስ መጽሐፍ በሕይወት ቃል ስሟ ይነሳ ይነገር ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌል እንድትሰፍር የተናገረላት፣ እጅግ የበዛው ኃጢአቷ የተሰረየላት ማርያም እንተ ኅፍረትን እናስባለን ማለት ነው። ተኀድገ ለኪ ኃጢአተኪ፣ የታደለች ሴት፣ ብዙ ሽተሻልና ብዙ ወደሻልና የበዛው ኃጢአትሽ ተሰርዮልሻል፣ በሰላም ሂጂ፣ እምነትሽ አድኖሻል ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ የመሰከረላት፣ በሰላም ሂድ፣ እምነትህ አድኖሃል፣ ኃጢአትህ ተሰርዮልሃል፣ ኃጢአትሽ ተሰርዮልሻል የሚለውን የጌታችን የመድኃኒታችን የኢየሱስ ክርስቶስን ቃል በእውነት ለሁላችን ያሰማል። ይህ እጅግ ድንቅ እጅግ ረቂቅ ነገር ነው። ይህ ነው ሶስተኛው የምናስበው ነገር ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ገና ሞት እየተፈረደበት፣ ገና ስቅላት እየተፈረደበት፣ ገና በሸንጎ እየደነገጉበት፣ ነገር እየሰሩበት፣ መጥፎ እያደረጉበት፣ እሱ ግን ሰውን ያድን ነበረ፣ ከኃጢአታቸው ይፈውሳቸው ነበረ። እንዴት ይገርማል! የዓለም ነገር ልዩነቱ። በሉቃስ ወንጌል ምዕራፍ 7 ላይ ቁጥር 37 ላይ ታገኙታላችሁ ይህንን ታሪክ። ከእንደገና ደግሞ በማቴዎስ ወንጌል ምዕራፍ 26 ላይ ታገኙታላችሁ ይህንን ታሪክ። በነገራችን ላይ ዳሰስ ለማድረግ ስለሆነ የምፈልገው እኔ መጽሐፉን በዝርዝር አላነብም፣ እጠቁማችኋለሁ። በዚህ መልኩ ሐሳቡን ነው የምነግራችሁ፣ የሆነውን ማለት ነው። የምንዘከረው የምናስበው ነገር እንዴት ረቂቅ፣ የምናመልከው አምላክ እንዴት የዋህ እንደሆነ፣ ርሑቀ መዓት ወብዝኀ ምሕረት ኄር እግዚአብሔር ለእለ ይትዔገሥዎ፣ እርሱን ለታገሱ፣ እሱን ለጠበቁ፣ በትዕግስት ለጸኑ ኄር ደግ የዋህ ሩሩ መዓቱ የራቀ ነው ብሎ ነቢየ እግዚአብሔር ቅዱስ ዳዊት እንደተናገረ ጌታችን መድኃኒታችን ኢየሱስ ክርስቶስ ስምዖን ፈሪሳዊ ወደ ተባለው ሰው በሄደ ጊዜ ይህች ማርያም እንተ ኅፍረት የምትባል በጣም በዝሙት በዘማዊነት በከተማው የምትታወቅ፣ ሰዎች የሚጸየፏት፣ ከክፉ ስራዋ የተነሳ ከዘማዊነቷ የተነሳ ሰዎች የማያቀርቧት፣ ለዛ ግብር ብቻ የሚፈልጓት ካልሆኑ፣ በተለይ ፈሪሳውያን ራሳቸውን ንጹሕ ስለሚያደርጉ የሙሴን ሕግ የምናከብር የምንሰማ የምናስተምር ነን ስለሚሉ ራሳቸውን ስለሚያመጻድቁ በጣም ይጸየፏት ነበረ። አያችሁ፣ ዛሬም በዘመናችን ብዙዎችን እጃችን የምንጠቁም፣ ብዙዎቻችን ላይ ብዙዎች ላይ በክፉ አንደበትን የምናነሳ ሰዎች እነሱ ከኛ ቀድመውን እግዚአብሔርን ያገኙታል በንስሐ እስከተመለሱ ድረስ። ቃሉ ይህንን ነው የሚያሳየው። ሌላው ከዚህ የምንረዳው ነገር ምንድን ነው? ኃጢአተኛ ነኝ በደለኛ ነኝ ብለን ከቤተ እግዚአብሔር መራቅ ከእግዚአብሔር መራቅ እንደሌለብን፣ ይህች ማርያም እንተ ኅፍረት የምትባል በዝሙት የምትተዳደር ዘማዊ የሆነች የነበረች ሴት ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ስምዖን ዘለምጽ ለዛውም በኃጢአት እኮ በዘመኑ የኃጢአት ምልክት ነው፣ በለምጽ የተመታ ነው። ወደ እርሱ ቤት እንደሚመጣ በሰማች ጊዜ፣ እንደገባ በሰማች ጊዜ ልቧ በፍቅር ተነካና ከዛ አስቀድማ በኦሪት በነቢያት የተጻፈ እኔ አምላክ ነኝ ብሎ ራሱን እስኪያስመልክ ድረስ ዘይት ቀቡኝ የሚል፣ ቅባት ቀቡኝ የሚል፣ ሽቶ አርከፍክፉልኝ የሚል ጠንቋይ ስለነበረ፣ የዛን ወሬ ትሰማ ስለነበረ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ስምዖን ፈሪሳዊ ወደ ለምጻሙ ቤት ሊያድነው እንደገባ በሰማች ጊዜ ያ ራሱ እንዲመለክ የሚፈልግ ሰው ሽቱ እንዲያርከፈክፉለት፣ ዘይት እንዲያፈሱለት ይህንን ግብር እንዳስለመደ ስለምታውቅ፣ ለቤተ መንግስት የሚስማማ ነገር እንደሆነ ስለምታወቅ፣ ለታላላቅ ሰዎች የሚሰጥ ነው የሆነውን ስለምታውቅ ይህ ሰው ላየው እወዳለሁ ብላ ነገሩን ሰምታ ወደ ስምዖን ፈሪሳዊ ቤት አመራች፣ ጌታችን መድኃኒታችን ኢየሱስ ክርስቶስን ለማግኘት። የዛን ጊዜም ገባች። ስትገባም እነዚህ ፈሪሳውያን አጉረመረሙ፣ ያውቋት ነበሩና። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ሁሉን የሚቀበል ነውና ዝም አላት። ሄዳ ወቆመት እንተ ድኅሬሁ ይላል መጽሐፉ ላይ፣ ሉቃስ ላይ፣ በኋላው ሄዳ ቆመች። ምክንያቱም እኔ ከፊትህ ልቆም አይገባኝም ስትል ነው። ኃጢአቴ አንተን ከማየት ከልሎኛል ስትል ነው። አያችሁ፣ ሄደችና ከኋላው ቆመች። ዝም አላት። አለቀሰች፣ ሰገደች። በብዙ ውድ በ300 ገንዘብ ወይንም በዘመኑ ዲናር ገዝታ ትልቅ ውድ የሆነ ሽቱ ይዛለት መጣች። ያንን ሽቱ መታ አርከፈከፈችለት፣ ፀጉሩ ላይ፣ እግሩ ላይ ሰግዳ በእንባዋ እግሮቹን አጠበችው። ያለማቋረጥ እግሮቹን ሳመች። በፀጉሮቿ ፀጉሩን አሸችው። በፀጉሮቿ እግሮቹን አሸች። ፍቅሯን ገለጠች። የዛን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ዘወር ብሎ ተኀድገ ለኪ ኃጢአትኪ፣ ኃጢአትሽ ይቅር ተብሎልሻል፣ እምነትሽ አድኖሻል አላት። በእሷም እነ ስምዖንን አስተማረ። አያችሁ፣ ይሄ ነው አንዱ የተደረገው ነገር። እጅግ ድንቅ ነገር ነው። ይህች ሴት ዘማዊ የነበረች ጌታችን መድኃኒታችን ኢየሱስ ክርስቶስ በንስሐ ስለተመለሰች አባቶቻችን ኃጥኡን ጻድቅ ዘማዊውን ድንግል ታደርጋለች ንስሐ ያሉት ከዚህ ተነስተው ነው። ስለዚህ ይህች ሴት በመጽሐፍ ሰፍራ ይኸው እስከ ዛሬ ድረስ ስሟን እናነሳታለን። ለእሷ የደረሰ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሁላችን ይድረስልን፣ የበዛው ኃጢአታችንን ይቅር ይበለን። ሌላው በዛሬው ዕለት የሚታሰበው ዋናው የምክሩ ነገር ነው። የተመከረበት፣ አይሁድ የመከሩበት፣ ይህንንም በማቴዎስ ወንጌል ምዕራፍ 26 ላይ እናገኘዋለን። እንደው የመጀመሪያዋን ላንብባት። ምዕራፍ 26 የወንጌላዊው ማቴዎስ ቁጥር 1 ላይ ኢየሱስም እነዚህን ቃሎች ሁሉ በፈጸመ ጊዜ ለደቀ መዛሙርቱ ከ2 ቀን በኋላ ፋሲካ እንዲሆን ታውቃላችሁ፣ የሰው ልጅም ሊሰቀል አልፎ ይሰጣል አለ። ስለ ራሱ ቀድሞ ነገራቸው። ቁጥር 3 ላይ በዚያን ጊዜ የካህናት አለቆች የሕዝብም ሽማግሌዎች ቀያፋ በሚባል በሊቀ ካህናቱ ግቢ ተሰበሰቡ። ኢየሱስንም በተንኮል ሊያስይዙት ሊገድሉትም ተማከሩ። እዚህ ድረስ ይበቃል። በተንኮል ይህ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የተሰበሰቡበት በተንኮል ጌታችን መድኃኒታችን ኢየሱስ ክርስቶስን አሳልፈው ሊሰጡ የተማከሩበት ጊዜ ነው ማለት ነው። በዚህ ዕለት እጅግ ታላቅ መከራ የደረሰበት ነው ጌታችን መድኃኒታችን ኢየሱስ ክርስቶስ። በዛሬው ዕለት ይህንን ቀን ለእኛ ለእርሱ ሕማም፣ ለእርሱ ቁስል፣ በቁስለ ዚአሁ በእርሱ ቁስል እኛ ዳንን እንዳለ መጽሐፍ፣ በዛሬው ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ለስቅላት ተላልፎ ሲወሰንበት እኛ ደግሞ ነፃነት ነው የታወጀልን ማለት ነው። ለዚህ ነው በዛሬው ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ የመከሩበት ቀን ስለሆነ ጾመ ድኅነት ብለን አንደኛው እግረ መንገዳችን የምናነሳው ረቡዕን የምንጾመው በዚህ ምክንያት ነው ማለት ነው። ዓርብን ደግሞ ስንደርስ እናያለን። ረቡዕን የምንጾምበት ጾመ ድኅነት የሚባለው አንደኛው ምክንያት ይህ ነው። ዋናው መሰረቱ ይህ ነው ማለት ነው። ሲቀጥል ደግሞ ይሁዳን እናገኛለን። እነሱ ተስማሙ፣ ወሰኑ። ነገር ግን የራሱ የሆነ ሰው ደግሞ እንዲሰጣቸው ይፈልጉ ነበረና ትንቢት የተነገረበት ከሐዋርያት የተደመረ ይሁዳ ነበረ። ይሁዳ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስን ስለ ገንዘብ ብሎ አሳልፎ ሰጠው። በጣም የሚገርማችሁ ነገር ማርያም እንተ ኅፍረት በብዙ ገንዘብ ሳትሳሳ ለኃጢአቷ ማስተስረያ በብዙ ገንዘብ ሽቱ ይዛ መጥታ እንደነሰነሰችና እንዳበረከተችለት እንመለከታለን። ይሁዳ ግን በተቃራኒው ከእሷ በጣም ባነሰ ገንዘብ፣ ከእሷ ባነሰ ገንዘብ ጌታውን አምላኩን መድኃኔዓለም ክርስቶስን በ30 ብር እሱ ደግሞ አሳልፎ ሰጠ። ምንተ ትሁቡኒ፣ ምንድን ነው? ምንተ ትሁቡኒ አመ አገብኦ ለክሙ፣ ለእናንተ እሱን ጌታችን መድኃኒታችን ኢየሱስ ክርስቶስን ክብር ምስጋና ይግባውና ጌታዬን አሳልፌ ለእናንተ ብሰጣችሁ ምንተ ትሁቡኒ አመ አገብኦ ለክሙ፣ ለእናንተ አሳልፌ ብሰጣችሁ ምን ትሰጡኛላችሁ? ምን አገኛለሁ? ሲላቸው 30 ብር እንመዝንልሃለን አሉት። እሱን አይደለም የምፈልገው ብሎ ተስማማ። ይሁዳ ማለት በነገራችሁ ላይ የቃሉ የስሙ ትርጓሜ ታማኝ ማለት ነው። አያችሁ፣ ታማኝ ማለት ነው። ግብሩ ግን እንደ ስሙ አልሆነም። ምን ሆነ? በተቃራኒው ይሁዳ ከሃዲ ሆነ ማለት ነው። ስለዚህ ይሁዳ ጌታችን መድኃኒታችን አሳልፎ እንደሰጠ የምናስብበት ቀን ነው። እኛ ደግሞ ድህነትን ልናገኝ በዛሬው ዕለት ከ5500 ዘመን ከ34 ተኩል ዘመን በኋላ ነፃነት እንወጣ ዘንድ የሰው ልጅ ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ይግባውና እስመ በፈቃዱ ወበሥምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ እንዳለ ቅዱስ ኤፍሬም በፈቃዱ፣ በአባቱ ፈቃድ፣ በራሱ ፈቃድ ሊያድነን ወደዚህ ዓለም የመጣበት ነውና ለእኛ ድህነት ለእርሱ ደግሞ በወቅቱ መከራ መቀበል የሆነበት ዕለት ነው ማለት ነው። ስለዚህ ዕለተ ረቡዕን ምክረ ሞቱን እናስባለን። ጾመ ድህነት የታወጀበትን የምንጀምርበት እናስባለን። ማርያም እንተ ኅፍረትን እናስባለን። ኃጢአቷ የተተወላትን፣ ስምዖን ዘለምጽን እናስባለን። ለጊዜው በዚህ ለማጠቃለል እወዳለሁ። እንግዲህ ረቡዕ ይህንን በመሰለ ሁኔታዎች እነዚህ ሁኔታዎች ተከውነዋል። እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ።
የቀረውን ደግሞ እንዲሁ ያለ ሕማም ያለ ድካም ክፉ ሳይነካን ክፉ ሳያገኘን በሕይወት አቆይቶን የነገ ሰው ይበለን። ለዕለተ ሐሙስ ለሕጽበተ እግር ያድርሰን። ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ፈቃዱ ይሁንልን። የእናቱ ልመና አይለየን። እመቤታችን ቅድስት ድንግል ማርያም አስራት ሀገሯን ኢትዮጵያን በቃል ኪዳኗ በእውነት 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 ትማርልን። በሀገራችን የተጨነቁትን ያዘኑትን ሁሉ እግዚአብሔር ያጽናናልን፣ ያስብልን። በሀገራችን ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ላይ በክፉ እንደተማከሩ በሀገራችን ላይ ክፉ የሚመክሩና የሚማከሩትን ልቡሳነ አጋንንት በእውነት ሕፃናትን የሚያርዱ፣ የሚያሳርዱ፣ የሚያስጨርሱ፣ የሚጨርሱ፣ የሰውን ልጅ ሥጋ የሚበሉትን ሁሉ እግዚአብሔር ያስታግስልን፣ ኃይለ አጋንንትን ያርቅልን፣ ሀገራችን ሰላም ይመልስልን። ለዛሬ የቆየን፣ የነገ ሰው ይበለን።